በዛሬው ፕሮግራማችን ኢትዮጵያ አልሸባብን መታገል እቀጥላለሁ ስለማለቷ፣ ዛሬ ዓለም አቀፉ የስኳር ህሙማን ቀን ነው። የስኳር ህመምን ካለባት አንዲት ባለሙያ ጋር ቆይታ አድርገናል።
ስኳር ህመም አለብኝ። ጠዋት ኢንሱሊን ተወግቼ ነገር ግን ቤት ምግብ ስላልነበረኝ በቃ ውጪ ሰዎች ከረዱኝ እበላለሁ ብዬ ነበረ። ሳላገኝ ቀረሁኝ። አጋጣሚ ወደቅኩ አሉ።
እንዲሁም አጫጭር ዘገባዎች አሉን። ፕሮግራሙን በተለያዩ አማራጮች ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በሶማሊያ ከሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መደረጓ የተገለጸው ኢትዮጵያ አልሸባብን በማዳከም ተግባር እንደምትቀጥልበት አስታወቀች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያውን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደሚቀጥል የተናገሩት ዛሬ ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። አምባሳደሩ አልሸባብ ብሔራዊ ደህንነታችን ላይ ስጋት የማይሆኑበት ደረጃ እስከሚደርስ ድረስ እንዲሁም እስካሁን የተመዘገቡ ድሎች እንዳይቀለበሱ አልሸባብን ለማዳከም የተሰሩ ወሳኝ ስራዎች በማንኛውም መንገድ ይቀጥላል ብለዋል። የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከተጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር የሚገኘው የሰላም አስከባሪ ልዑክ አሰማርታ የምትገኝ ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልዕኮ ውጭ መደረጉን ከሰሞኑን የሶማሊያ የመከላከያ ሚኒስቴር አስታውቆ ነበር። በመጪው ጥር የተሰጠው ውክልና የሚጠናቀቀውን የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ወይም አትሚስ የተባለውን የሰላም አስከባሪ ኃይል በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ወይም አውሰም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ አድርጋለች። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ እንዳይካተት መደረጉን አስመልክቶ የመንግስታቸው አቋም ምን እንደሆነ ከጋዜጠኞች ለተጠየቁት ጥያቄ ቃል አቀባዩ ቀጥተኛ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥልበታለች ብለዋል። ሆኖም ከዚህ ቀደም ከአትሚስ በኋላ በሚሰማራው ኃይል የኢትዮጵያ ሰራዊት አይካተትም መባሉን አስመልክቶ ቢቢሲ የውጭ ጉዳይ ሚኒስቴር የቀድሞ ቃል አቀባይ አምባሳደር ነቢዩ ተድላን በጠየቃቸው ወቅት ለእኛ ቀላል ነው፣ ኃይላችንን ስበን buffer zone ወይም የጦር መጠበቂያ ሰፈር እንፈጥራለን ብለው ነበር። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጣጥፋ እንደማትቀመጥ ገልጸው ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፍቃድ የምንጠብቅበት ነገር አይደለም፣ እኛ የራሳችንን እርምጃ እንወስዳለን ሲሉ ቃል አቀባዩ ለቢቢሲ በወቅቱ መናገራቸው ይታወሳል። አምባሳደር ነቢያት በዛሬው ዕለት ኢትዮጵያ ለቀጠናው ያደረገችውን አስተዋጽኦ ለጋዜጠኞች የተናገሩ ሲሆን አሸባሪው አልሸባብ በቀጠናው የጋረጠውን ስጋት በመግታት ረገድ ኢትዮጵያ እየተጫወተች ያለችው ቁልፍ ሚና ዓለም አቀፉ ማህበረሰብ የሚያውቀውና የሚገነዘበው ነው ብለዋል። ቃል አቀባዩ ይህንን ቢሉም ከጥቂት ሳምንታት በፊት የኢትዮጵያ ሰራዊት የሶማሊያ ስምሪት የአልሸባብን እንቅስቃሴ እንዲጨምር ያደረገ ነው ሲል የውጭ ጉዳይ ሚኒስቴሯ ባወጣው መግለጫ መውቀሱ ይታወሳል። ዛሬ ዓለም አቀፉ የስኳር ህመም ቀን ነው። ይህንን ምክንያት በማድረግ ስኳር ካለባትና በኢትዮጵያ የስኳር ህሙማን ማህበር ውስጥ የጤና ባለሙያ ከሆነች ሴት ጋር ቆይታ አድርገናል።
ስሜ ቀጸላ አስማረ እባላለሁኝ። የምሰራውም የኢትዮጵያ ስኳር ህመም ማህበር ውስጥ ነው። እኔም የስኳር ህመም አለብኝ። Actually ልጅ ሆኜ ነበረ። Almost እድሜ 8 እየጨረስኩ ወደ 9 ሲሄድ አካባቢ ነው። አሁን almost ወደ 30 ዓመት ሊጠጋኝ ነው ስኳር ህመም ከያዘ። እና ልጅ ሆኜ ስለነበር ቤተሰቦቼ ናቸው ሰውነቴ ሲቀንስ ውሃም በጣም ስጠጣ እያዩ ምንድነው ይሄ ነገር ብለው ወደ ክሊኒክ ይዘውኝ ሄዱና ያው ምርመራ ሲደረግ ስኳር ህመም መሆኑ ታወቀ። ልክ እኔ በተያዝኩበት ጊዜ አባባ ነበር፣ አባቴ አሁን አርፏል። ነፍሱን ይማር። እሱ በጣም ተጨንቆ ክፍለ ሀገር እንዲህ ሰው ታመመ family ታመመ ሲባል እስቲ ምንድነው ድንገት ስኳር ይሆን እንዴ ነገር ከዘር ይኖር እንዴ ብሎ ይታይ እስቲ ምናምን ብሎ እንደው suggest ያደርግ ነበር። ግን እስካሁን የቅርብ ቤተሰብ ማንም የተያዘ። ስለዚህ እኔ በምን እንደመጣ ይታወቃል። ከዛ ወዲያው የዛን ጊዜ ደግሞ እንግዲህ ከዛሬ 30 ዓመት በፊት የነበረው የስኳር እንትን ትንሽ awareness ኡ እንደሆኑ አልነበረም እና ሕክምናዬን እንድከታተል ተደረግኩኝ። የካቲት 12 ነበረ የምታከመው። በዛ ሁኔታ ያው አድጌ ዛሬ ትልቅ ሰው ሆኛለሁ።
ልጅ ብትሆኝም አንዳንድ ነገሮችን ትረጃለሽ ብዬ አስባለሁና ይሄን ነገር ስትሰሚ ምንድን ነበር የነበረው ስሜት?
በጣም ብዙ ማስታወሳቸውም ነገሮች አይኖሩም ነበር። ግን ያው አሁን ራሱ ወደኋላ ሄድ ብዬ ፎቶዎቼን ሳይ ምናምን የነበረኝ የሰውነት መቀነስ በጣም ያስፈራ ነበር እና ይሄ ጠዋትና ማታ መርፌ የሚለው ነገር በጣም ይከብድ ነበር። ከዛ ደግሞ ይሄ teenager ስሆን ከትምህርት ቤት ጓደኞቼ የተለያየ ነገር ሲጠቀሙ እኔ ያንን ነገር ባለመጠቀሜ ምናምን የሚሰሙኝ ነገሮች ነበሩ። Obviously ብዙ challenge ነበረው አለውም እውነት ለመናገር። ግን ያንን ያው ቤተሰቤም በጣም በጣም ድጋፍ እያደረገልኝ ህመሙን እንደ ህመም ሳይሆን just በቃ የሆነ እንደ gift ነገር እንዳየው አደረጉኝ። ከጎረቤት አይደብቁም፣ ከቤተሰብ አይደብቁም። እኔ ስኳር ህመም እንዳለብኝ ለማንኛውም እኔ ጋር ላለ ሰው ይነግሩ ነበረ እና ያ ነገር ደፍሬ እንድወጣ
እንዳይበሉ የሚመከሩ የሚከለከሉ ነገሮች አሉ። አንቺ ደግሞ በልጅነትሽ ነው። ምናልባት ይሄ ነገር ፈተና አልሆነብሽም? በዓላት በሚሆኑ ጊዜ በልጅነትሽ ከጓደኞችሽ ጋር ባለው ጊዜ እነዛ ፈተናዎች ምን ነበሩ? እንዴትስ ነው ያለፍሻቸው?
በእኛ ጊዜ በተለይ እንዳሁኑ አልነበረም። እኛ የሚሰጠን መድኃኒት ረጅም ሰዓት የሚሰራው long acting NPH የሚባል መድኃኒት ነበር። እሱም በሰዓት ነው የሚሰራው። ጠዋት የተወጋሁትን 1 ሰዓት እስከ 12 ሰዓት ድረስ ብቻ ነው በደሜ ውስጥ ያለውን የስኳር መጠን የሚያቃጥለው። ስለዚህ ምግብ በበላሁ ቁጥር በደሜ ውስጥ ያለው የስኳር መጠን ከፍ ይላል። የሚያወርድ መድኃኒት አንወስድም ነበረ። Regular የሚባል ግን አሁን ላይ በደንብ የታወቀ መድኃኒት ስላለ ከ NPH ጋር እየተቀየጠ ይሰጣል this time። የዛ ጊዜ ግን ይሄ ስላልነበረ በሙዝ አቅም እንኳ ሙዝ እንዳትበይ ተብዬ የምከለከልባቸው ጊዜያቶች ነበሩ። ብዙ ጊዜ ጥቁር እንጀራ ነበረ የሚዘወተርልኝ። Even የታመምኩኝ አካባቢ just የታመምኩ እኮ አይባልም። በእርግጥ ያው family ያው ሊጠይቅክ ሲመጣ ይዞ የሚመጣው ነገር አለ አይደል? እሱ ሁላ በቃ እንዳላይ ይደረጋል። እህቶቼ ምናምን ሲጠቀሙ እኔ ፊት እንዳይጠቀሙ ይደረጋል። ተጽዕኖ ነበረው። በተለይ ይሄ እያደግክ አስራ ቤቶች ውስጥ ስትገባ በጣም ከባድ ነበር።
ከስኳር ጋር ከመኖር ምን ይመስላል?
እንግዲህ ያው ከስኳር ጋር መኖር በተለይ አሁን እኔ እግዚአብሔር ይመስገን እግዚአብሔር ፈቅዶ ያው ጤና ነው የተማርኩት። አሁን ላይ BSc nursing ይዣለሁኝ፣ ስራ እየሰራሁኝ ነው፣ አግብቻለሁ፣ ልጆች አሉኝ። ከስኳር ጋር ማለት ነው። እንግዲህ ግን ያሳለፍኳቸው life ኦች ልክ አሁን እንዳወራው ሁሉም አልጋ ባልጋ አልነበረም። የሆነ challenge አለ።
የሚያጋጥሙ ፈተናዎች ምንድን ነው? ለምሳሌ ከመድኃኒቶች፣ ከመርፌ፣ ለምሳሌ ኢንሱሊን ሊሆን ይችላል። ምንድን ነው ያለው ፈተና ያለው?
አዎ፣ በፊት በፊት ላይ actually መድኃኒት እጥረት በተለይ ይመጡና መድኃኒት የለንም ምናምን የሚሉ ሰዎች ነበሩ። አሁን ላይ ግን ማህበሩ በደንብ መድኃኒት እያስመጣ ኢንሱሊንም በደንብ እየሰጡ ነው። እኔ personally እየገጠሙኝ ምንድነው ኢንሱሊን ወስደው ምግብ ሳይበሉ የሚወጡ ሰዎች አሉ። አሁን አሁን ራሱ ምግብ በምን ምክንያት ማለት አንደኛ እውቀቱ ስለሌላቸው ሊሆን ይችላል።
በምን ምክንያት?
ግን በዋናነት ግን የሚበሉት ምግብ ባለመኖሩ ነው። እና አሁን በቀደም አንድ ትልቅ ሰውዬ ናቸው፣ መንገድ ላይ ወድቀው አጋጣሚ ምንድን ነው ብዬ ጠጋ አልኩኝ። ዝም ብዬ ማለፍ ይከብደኛል እና አይ በቃ ሳያቸው ላብ አልቧቸዋል። አጋጣሚ እኔ መሳሪያ ነበረኝ ያዝኩት፣ እሱን አውጥቼ check ሳደርጋቸው ስኳራቸው almost 45 ሆኗል። እና ሰውዬው አያወሩም። ከዛም እኔ already life saver ነው ልጆች የሚሉት የሚይዘውን ጣፋጭ ሁሌ ከቦርሳዬ ውስጥ አይጠፋም እና እሱን አወጣሁኝና ሶዳ ነው በቃ አግዙኝ አልኩኝና ሰዎችን እሱን አጠጣናቸው እና almost ከ1 ከ10 ደቂቃ በኋላ እየነቁ እየነቁ መጡና ስንጠይቃቸው ምን ሆነው ነው ስንላቸው ስኳር ህመም አለብኝ፣ ጠዋት ኢንሱሊን ተወግቼ ነገር ግን ቤት ምግብ ስላልነበረኝ በቃ ውጪ ሰዎች ከረዱኝ እበላለሁ ብዬ ነበረ፣ ሳላገኝ ቀረሁኝ። አጋጣሚ ወደቅኩ አሉ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የፈረንሳይ ወታደራዊ ቴክኖሎጂ የተባበሩት መንግስታት የጣለውን የጦር መሳሪያ ማዕቀብን ተላልፎ በሱዳን ጦርነት ጥቅም ላይ መዋሉን አምነስቲ አስታወቀ። የፈረንሳይ ወታደራዊ ግብዓቶች የተገጠሙባቸው የተባበሩት አረብ ኤሚሬትስ የጦር መሳሪያዎች የሱዳን ፈጥኖ ደራሽ ኃይል በዳርፉር ግዛት አካባቢ እየተጠቀመባቸው መሆኑን አምነስቲ ገልጿል። ፈረንሳይ ከእስራኤል ጋር ለምታደርገው እግር ኳስ ጨዋታ ጥበቃዋን አጠናክራለች። ለዚህ ጨዋታ 4000 የፖሊስ መኮንኖች ይሰማራሉ ተብሏል። ይህ የሆነው ከቀናት በፊት በአምስተርዳም የእስራኤል ደጋፊዎች ላይ ጥቃት በመድረሱ ነው።
በመጨረሻም ስፖርት። ሊቨርፑልና የቀድሞ አሰልጣኙን በመዝለፍ ከስር የታገዱት የእንግሊዝ ፕሪምየር ሊግ ዳኛ አደገኛ እጽ ሲጠቀሙ የሚያሳይ ቪዲዮ ወጣባቸው። ዘ ሰን የተባለ ጋዜጣ ረቡዕ ባወጣው ቪዲዮ ላይ ዳኛው ኮኬን የተባለውን እጽ ሲስቡ ይታያሉ። አድማጮች፣ ዜናዎቹ እነዚህ ነበሩ። ታዋቂው ኢራናዊ የሰብአዊ መብት ተሟጋች ኪያኖሽ ሳንጀሪ የኢራንን መንግስት በመቃወም ራሱን አጠፋ። አጭር ዘገባ አለን።
የሰብአዊ መብት ተሟጋቹ አምባገነን ነው ያለውን የኢራኑን የአያቶላ አሊ ኻሚኒ አስተዳደር በመቃወም ነው ራሱን ያጠፋው። አራት የፖለቲካ እስረኞች እስከ ሮብ ድረስ ካልተለቀቁ ራሴን አጠፋለሁ ሲል በማህበራዊ ሚዲያ አስታውቆ ነበር። ሕይወቱ ማለፉን አጋሮቹ የሆኑ የሰብአዊ መብት ተሟጋቾች አረጋግጠዋል። አንድ ቀን ኢራናውያን ነቅተው ባርነትን ታግለው ያሸንፉታል ሲል ራሱን ከማጥፋቱ አስቀድሞ በማህበራዊ ሚዲያ ላይ ጽፏል። የኢራንን መንግስት አጥብቆ በመተቸት የሚታወቀው ኪያኖሽ ሳንጃሪ ለዲሞክራሲ ሲታገል ቆይቷል። ከመሞቱ በፊት ማንም ሰው ሀሳቡን በመግለጹ ምክንያት መታሰር የለበትም፣ መቃወም የሁሉም ኢራናውያን መብት ነው ብሎ ነበር። ከእስር መፈታት አለባቸው ያላቸው ሰዎች ፋትሚ ሰብሐሪ፣ ናስሪን ሻክራሚ፣ ቶማጂ ሳሊህና አርሻም ረዛይ ነበሩ። አራቱም የታሰሩት የ22 ዓመቷ ማሳ አሚኒ መገደሏን ተከትሎ የተነሳውን ህዝባዊ ተቃውሞ በመደገፋቸው ነበር። እንደ አውሮፓውያኑ በ2022 ማሳ አሚኒ በኢራን የሞራል ፖሊስ ከታሰረች በኋላ መሞቷን ተከትሎ በኢራን ህዝባዊ ቁጣ ተነስቶ እንደነበር አይዘነጋም። ኪያኖሽ ሳንጃሪ በፖለቲካ ንቅናቄው ምክንያት ከ1999 እንደ አውሮፓውያኑ እስከ 2007 ድረስ ታስሮ ነበር። በ2007 በኖርዌይ የጥገኝነት ጥያቄው ተቀባይነት አግኝቷል። ከዚያም በዋሽንግተን ዲሲ ለቪኦኤ ፐርሺያ ይሰራ ነበር። በ2016 ከቤተሰቦቹ ጋር በመሆን ኢራን ተመልሷል። ታስሮ በኢቪን እስር ቤት 11 ዓመት ተፈርዶበት በዚያው ቆይቷል። ይህ እስር ቤት የፖለቲካ እስረኞች የሚታሰሩበት ነው። በ2019 ከጤናው ጋር በተያያዘ በዋስ ተለቆ ነበር። ወደ አእምሮ ሕክምና እንዲወሰድም ተደርጎ ነበር። ኪያኖሽ ለኢራን የአገር ውስጥ መገናኛ ገልጾ እንደነበረው ከሆነ በኤሌክትሪክ ንዝረትና ከአልጋ ጋር ተጠፍሮ በመታሰር በርካታ አይነት ስቃዮችን አሳልፈዋል። እስር ቤት ሳለ የንግግር ነጻነት ተሟጋቹ ሁሴን ሮናጊ በኤክስ ገጹ ላይ ኪያኖሽ ስም ብቻ አይደለም፣ የዓመታት ስቃይ፣ አይበገሬነትና የነጻነት ትግል ምልክት ነው ሲል ጽፏል።
በዓለም ትልቁና ታዋቂው ክሪፕቶ ከረንሲ ቢትኮይን ከዚህ በፊት ታይቶ በማይታወቅ ሁኔታ ዋጋው ለመጀመሪያ ጊዜ 90 ሺህ ዶላርን አልፏል። ምክንያቱ ምንድን ነው? ፋሲካው መንበሩ አጭር ዘገባ አለው።
የቢትኮይን ዋጋ ክብረ ወሰን መስበሩን ቀጥሏል። ከዚህ ጀርባ ያለው ምክንያት ምንድን ነው? ዋነኛው ምክንያት ወደ ፕሬዝዳንትነት የተመለሱት ዶናልድ ትራምፕ ናቸው። በአንድ ወቅት የክሪፕቶ ከረንሲ ተቃዋሚ የነበሩት ትራምፕ አሁን ሀሳባቸውን ቀይረዋል። አገራቸውንም የምድራችን የክሪፕቶ መዲና ለማድረግ ቃል ገብተዋል። አሜሪካ ከፍተኛ የቢትኮይን ክምችት እንዲኖራት ማስቻልና በክሪፕቶ ከረንሲ ላይ የሚደረገውን ቁጥጥር ማላላት ይፈልጋሉ። የአሜሪካ ኮንግረስም እንደ ቢትኮይን ላሉ ክሪፕቶ ከረንሲዎች በጎ አመለካከትን እያዳበረ ይመስላል። በእርግጥ ከምርጫው በፊትም የቢትኮይን ዋጋ በዚህ ዓመት ከእጥፍ በላይ ጨምሯል። በጥር ወር ሰዎች በቀላሉና ደህንነቱ በተጠበቀ መልኩ ቢትኮይን ላይ ኢንቨስት እንዲያደርጉ የአሜሪካ መንግስት አዲስ መመሪያ አውጥቶ ነበር። በመላው ዓለም ያሉ ማዕከላዊ ባንኮች ወለድ መቀነሳቸውን ተከትሎ ኢንቨስተሮች ቢትኮይንን ጨምሮ ሌሎች አማራጮች እንዲያማትሩ እየገፋቸው ነው። በትራምፕ ደጋፊው ኢሎን መስክ የሚተዋወቀው ዶጅ ኮይንን ጨምሮ ሌሎች ክሪፕቶ ከረንሲዎችም ዋጋቸው እየጨመረ ነው። አንዳንድ ተንታኞች ቢትኮይን ከ100 ሺህ ዶላር በላይ ሊሆን ይችላል እያሉ ነው። ቢሆንም ግን ገበያው ለጅምላ ሽያጭ ተጋላጭ በመሆኑ አነስተኛ ኢንቨስተሮችን ሊጎዳ ይችላል። ዶናልድ ትራምፕ ማሸነፋቸውን ተከትሎ የታክስ ቅነሳንና የቁጥጥር መላላትን ታሳቢ በማድረግ ሌሎች ኢንቨስትመንቶችም መነቃቃት ጀምረዋል።
አድማጮች፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ተጨማሪ መረጃዎችን ከድረገጻችን እንዲሁም ከፌስቡክ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማቅረብ ጆ ሞገስ፣ በቴክኒክ ቁጥጥር ዴቪስ መዋሳሮ አብረናችሁ ቆየን። ነገ በዚሁ ሰዓት እንገናኛለን። መልካም ምሽት።